በኢየሱስ ስም ሰላም እላችኋለሁ። ወደ ዛሬው ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። ዛሬ ደግሞ ረድተኸኝ ጌታ ሆይ ላስተምር በተዘጋጀሁበት ነገር እኔንም የሚሰሙትን ትናገር ዘንድ ጸልያለሁ። በጌታ በኢየሱስ ስም አሜን። እንግዲህ ዛሬ ደግሞ ለየት አድርገን የምንመለከተው በ14ኛውና በ15ኛው መቶ ክፍለ ዘመን የተፈጸመ ታሪክ ነው። ይህ ታሪክ አፄ ዘርዓ ያዕቆብ በእሳቸው ዘመነ መንግስት ጊዜ የተፈጸመ ነው። የእሳቸውን ታሪክ ከአቡነ እስጢፋኖስና ከደቂቀ እስጢፋኖስ ጋር በማያያዝ በተለይ ፕሮፌሰር ጌታቸው ኃይሌ በሕግ አምላክ ደቂቀ እስጢፋኖስ ብለው ያሳተሙትን መጽሐፍ መሰረት ያደርጋልና ሌሎችም በኢትዮጵያውያን የተጻፉ በርካታ መጽሐፍቶች በዚህ ዙሪያ አሉ። እነሱን እንመለከታለን። እንግዲህ ስለ አፄ ዘርዓ ያዕቆብ ስንመለከት ሁለት ዘርዓ ያዕቆቦች እንዳሉ እንመለከታለን። ሁለተኛው ዘርዓ ያዕቆብ ፈላስፋው ዘርዓ ያዕቆብ ነው። በ16ኛውና በ17ኛው መቶ ክፍለ ዘመን የነበረ ፈላስፋ ነው። ስለሱ አናይም። በአፄ ዘርዓ ያዕቆብ ዘመነ መንግስት የተፈጸሙ ታሪኮች ብቻ ነው የምንመለከተው። እንግዲህ አፄ ዘርዓ ያዕቆብ በኢትዮጵያ ከተነሱ ታላላቅ ነገስታት መካከል አንዱ ናቸው። አፄ ዘርዓ ያዕቆብ ከ1399 እስከ 1664፣ ከ1399 እስከ 1468 አካባቢ የኖሩ ኢትዮጵያውያን ናቸው። በጣም እውቅ ኢትዮጵያዊ፣ ለሃይማኖታቸው በጣም ቀናኢ የሆኑ ኢትዮጵያዊ እንደሆኑ ታሪካቸው ይናገራል። እንግዲህ አፄ ዘርዓ ያዕቆብን ለየት የሚያደርገው ምንድን ነው? በሳቸው ዘመነ መንግስት ጊዜ የኢትዮጵያ ፖለቲካና ነገረ መለኮት በጣም ብዙ ክርክሮችና ውዝግቦች የነበሩበት ዘመን እንደሆነ ታሪካቸው ይናገራል። በተለይ ለምዕተ ዓመታት የዘለቀው ነገረ መለኮታዊ ክርክሮች መካከል ለምሳሌ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ የመጽሐፍ ቅዱስ ቁጥር ወይም ብዛት ስንት መሆን አለበት፣ የአምልኮ ቀን ቅዳሜ ይሁን ወይንስ እሁድ፣ እነኚህና የሚመለከቱ በተለይ ደግሞ ስለ ስዕል፣ ስለ መስቀል፣ ስለ ቅድስት ድንግል ማርያም እነኚህ እንግዲህ ጥያቄዎች ለምዕተ ዓመታት ጥያቄዎች ሆነው አሁን እስካለንበት ዘመን ድረስ መጥተው መልስ ያላገኙ ጥያቄዎች እንደሆኑ እንመለከታለን። እንግዲህ የኢትዮጵያ ቤተክርስቲያን በዚህ ነውጥ ውስጥ ያለፈችበት ጊዜ የጀመረው በአፄ ዘርዓ ያዕቆብ ዘመነ መንግስት እንደሆነ እናያለን። ፕሮፌሰር ጌታቸው ኃይሌ አሳትመው ባወጡት ሕገ አምላክ ደቂቀ እስጢፋኖስ በሚለው መጽሐፋቸው እንግዲህ የአፄ ዘርዓ ያዕቆብን መንግስት ዘመነ መንግስት የሚያጓጓና የማያጓጓ የሚያደርጉ ሁለት መሰረታዊ ነገሮች እንዳሉ ጸሐፊው ይናገራሉ። በተለይ ዘመነ መንግስታቸውን የሚያጓጓ ከሚያደርገው መካከል እንደቀደሙት ነገስታት የውጭ መጽሐፍትን ወደ ግዕዝ ቋንቋ በመተርጎም ስራ ላይ ብቻ አይደለም ያሳለፉት። አፄ ዘርዓ ያዕቆብ በርካታ መጽሐፍትን ጽፈዋል። ስነ ጽሁፍ እጅግ ያበበበት ጊዜ ነበር የእሳቸው ዘመን። በጣም በርካታ መጽሐፍት ተጽፈዋል። በተለይ መጽሐፈ ብርሃን፣ መጽሐፈ ሚላን እና በርካታ የእሳቸው የጽሁፍ ስራዎች በየትም ቦታ ልናገኛቸው የማይችሉ በርካታ መጽሐፍትን እንደጻፉ ታሪካቸው ይናገራል። ይሄ በጣም የሚያጓጓ የሚያደርገው ነው። ምክንያቱም ለስነ ጽሁፍ መዳበር የእሳቸው ዘመን እሳቸው የጻፉት መጽሐፍ በጣም ለስነ ጽሁፍ መዳበር ትልቅ አስተዋጽኦ እንዳደረጉ እንመለከታለን። እንግዲህ ሁለተኛው የማያጓጓ የሚያደርገው ነገር ደግሞ ምንድን ነው? አገዛዛቸውን ሳይሆን ትምህርታቸውን አንቀበሉት ባሉት ወገኖች ላይ በነ አባ እስጢፋኖስና በደቂቀ እስጢፋኖስ ላይ የወሰዱት ዘግናኝ እርምጃ ነው። ይሄ ዘግናኝ እርምጃ በብዙ መልኩ መፍትሄ ሊያገኝ ሲገባው፣ በሕገ ሀልዮት መዳኘት ሲገባው ወደ ሰይፍ መቀየሩ በጣም ያሳዝናል። ጅማሬው ላይ አፄ ዘርዓ ያዕቆብ በጉባኤ በውይይት የሚያምኑ እንደሆነ እናያለን። ግን የኋላ የኋላ እንግዲህ ትምህርታቸውን አንቀበሉም ባሉ ሰዎች ላይ፣ በተለይ አንቀበሉም ባሉ ሰዎች ላይ ብቻ ሳይሆን እሳቸውም ታምረ ማርያምን በተለይ በየገዳማቱ እያስቀዱ ልክ እንደ ወንጌል እንዲነገር ያደረጉት ነገር በብዙዎች ዘንድ ተቃውሞን እንዳስነሳ እንመለከታለን። እንግዲህ አፄ ዘርዓ ያዕቆብ ይህንን አድርገዋል። ሌላው የመጽሐፍት ቁጥር ስንት መሆን አለበት? አምልኮ ቅዳሜ ወይስ እሑድ? እነ ኤዎስጣቴዎስ የተነሱበት የአምልኮ ቀን እሑድ ሳይሆን ቅዳሜ እንዴት ሊደረግ ይችላል በሚሉ ሀሳቦች ላይ እንግዲህ አለመግባባቶች እንደተፈጠሩ እንመለከታለን። እንግዲህ ከነ አባ እስጢፋኖስ ጋር የተነሳው ይህ ብቻ አይደለም። ታምረ ማርያም ጽፈው የምናገኛቸው በርካታ መጽሐፍቶች አሉ። አዳምና ሔዋን ለወላዲተ አምላክ እንደተፈጠሩ፣ እንደገና ፍጥረት ሁሉ ለወላዲተ አምላክ እንደተፈጠሩ ብሎ የሚናገረው አባባልና የመሳሰሉት ከዚህ ሀሳቦች ጋር የሚሄዱት ሀሳቦች ምን ያህል አስቸጋሪ እንደሆነ በጊዜው የተነሱት የነ አባ እስጢፋኖስና የነ ደቂቀ እስጢፋኖስ ሀሳብ ጋር ግጭት እንደተፈጠረ እንመለከታለን። እንግዲህ እነ አባ እስጢፋኖስና እነ ደቂቀ እስጢፋኖስ ለአብ ለወልድና ለመንፈስ ቅዱስ ካልሆነ በስተቀር መስገድ አንችልም፣ ለስዕል አንሰግድም፣ ለመስቀል አንሰግድም፣ ለንጉሥ አንሰግድም እና የመሳሰሉትን እና ወላዲተ አምላክ የጌታችን የኢየሱስ ክርስቶስ እናት እንደሆነች ቅድስት እንደሆነች ብንቀበልም ነገር ግን ልንሰግድ አይገባም። መሰገድ ያለበት መመለክ ያለበት ለእግዚአብሔር አብ ለእግዚአብሔር ወልድና ለእግዚአብሔር መንፈስ ቅዱስ ለአንድ አምላክ እንጂ ለሌሎች ለፍጥረታት አንሰግድም የሚለው አባባል መልስ ካለማግኘቱ የተነሳ ቀጥታ ከአጼ ዘርዓ ያዕቆብ ዘንድ የመጣው መልስ ምንድን ነው ቢባል ሰይፍ እንደሆነ እንመለከታለን። ሰይፍ እንደሆነ፣ ዘግናኝ እርምጃ እንደሆነ፣ በኢትዮጵያ ታሪክ ላይ መልካም ያልሆነ ውጤትን አሳልፎ እንዳሳለፈ ታሪካቸው ይናገራል። እንግዲህ ወደ ትርጓሜና ወደ ትውፊት ስንመጣ ትርጓሜና ትውፊት በየዘመኑ ለሚነሱ ሰዎች ለዛ ትውልድ ጥያቄ መልስን መስጠት ካልቻሉ ሕያውነትን ያጣል ማለት ነው። እርግጥ ነው ትርጓሜና ትውፊት ፍጹማን አይደሉም። የማይሻረውና የማይለወጠው ወንጌሉ ነው። ዘለዓለማዊ ወንጌል እንጂ ዘለዓለማዊ ነገረ መለኮት የለም። ስለዚህ ከወንጌሉ ተነስተን የምንሰጠው ትንተና ወይም ደግሞ የምናዳብረው ትምህርተ መለኮት ወይም ደግሞ የምንቀምረው ትርጓሜ ሳይሆን የማይለወጠው የእግዚአብሔር ቃል መሆን አለበት። የማይለወጠው የእግዚአብሔር ቃል ከትርጓሜያችንና ከትውፊት እንደሚበልጥ ነው የእግዚአብሔር ቃል የሚነግረን። ስለዚህ ምንም እንኳን እንግዲህ ትርጓሜ ክፍት መሆን አለበት፣ ሁልጊዜ ትርጓሜ ክፍት መሆን አለበት፣ ዝግ መሆን የለበትም። ወይም static ወይም ከትር የሆነ ሳይሆን ሕያው ወይም dynamic ሊሆን ይገባል ማለት ነው። ለምን? በየዘመኑ ለሚነሱ ሰዎች ክፍት መሆን ስላለበት ነው። በየዘመኑ ያሉ ሰዎች የተለያየ ጥያቄ አላቸው። በጥንት ዘመን የነበሩ ሰዎች ለነበሩባቸው ጥያቄዎች መልስ እንዳገኙ ሁሉ አሁን ደግሞ ባለንበት ዘመን የተነሱ ሰዎች እነሱ ደግሞ የየራሳቸው ጥያቄዎች አላቸው። እንግዲህ ከዚህ የተነሳ ነው እንግዲህ ስለ ትርጓሜ ስናስብ ሁል ጊዜ የእግዚአብሔር ቃል በአዲስ መልክ ሊቀርብ ይገባል ማለት ነው። ምንም እንኳን በፍጹምነት ደረጃ መቀመጥ የሚገባው የእግዚአብሔር ቃል ቢሆንም ትርጓሜ ግን በአዲስ መልክ ሊቀርብ ይገባል። ስለዚህ በፍጹምነት ደረጃ የሚቀርበው የማይለወጠው የማይሻረው ዘለዓለማዊ ወንጌል ነው። በእኛ ፍልስፍና ላይ ወይም በሰዎች ፍልስፍና ላይ ወይ ደግሞ እኛ ለመጽሐፍ ቅዱስ የምናገረው ሳይሆን መጽሐፍ ቅዱስ ለእኛ የሚናገረው። ስለዚህ ስነ ጽሁፋዊ ይዘቱን ጠብቆ፣ አውዳዊ ቀኖናውን ጠብቆ፣ ስነ ጽሁፋዊ ቅርጹን ጠብቆ፣ አውዱን ጠብቆ ሊተረጎም ይገባል ማለት ነው። እንግዲህ ከዚህ የተነሳ ነው እንግዲህ አጼ ዘርዓ ያዕቆብ ያስነሱት የስነ ጽሁፍ ስራ በሳቸው ዘመን የነበረው የስነ ጽሁፍ ስራ እጅግ አብቦ እያለ ትምህርታችን አንቀበልም ባሉ ሰዎች ላይ ግን የወሰዱት ዘግናኝ እርምጃ በኢትዮጵያ ታሪክ ላይ ጥቁር ነገር ጥሎ እንዳለፈ ታሪካቸው ይነግረናል። እንግዲህ ዛሬ ልንመለከት የሚገባው ዋና ነጥብ ምንድን ነው? ዘለዓለማዊ ወንጌል እንጂ ዘለዓለማዊ ነገረ መለኮት የለም። ከወንጌሉ ተነስተን የምንሰጠው ትንተና፣ የምናዳብረው ነገረ መለኮት ወይም ደግሞ የምንቀምረው የትርጓሜ ስልት በፍጹምነት ደረጃ የተቀመጠውን የእግዚአብሔርን ቃል ሊተካ አይችልም። ይህን በጣም ልናስብ የሚገባው። ስለዚህ የትኛውም አስተምህሮ፣ የትኛውም መጽሐፍ እንደ ስታንዳርድ ሆኖ የተቀመጠው ልንመራበት የሚገባ የእግዚአብሔር ቃል የሆነው፣ የእግዚአብሔር እስትንፋስ የሆነው፣ በእግዚአብሔር መንፈስ ቅዱስ መሪነት የተጻፈው ቃሉና ቃሉ ብቻ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በጌታ በኢየሱስ ላልሆኑት ጸልይና እጨርሳለሁ።
እግዚአብሔር የዘላለም አምላክ እጅግ አድርጌ አመሰግንሃለሁ። ዛሬ ደግሞ ስለ አፄ ዘርዓ ያዕቆብና በእሳቸው ዘመን ለተነሱት ለአባ እስጢፋኖስና ለደቂቀ እስጢፋኖስ በእነሱ ዙሪያ ዛሬ ስለተመለከትነው ቃል በተለይ ዘለዓለማዊ ወንጌል እንጂ ዘለዓለማዊ ነገረ መለኮት እንደሌለ፣ ትርጓሜና ትውፊት እነሱ ፍጹማን እንዳይደሉ፣ ፍጹም የሆነው የማይሻረው የማይለወጠው ቃል በቃል ላይ የተቀመጠው እስትንፋስ ነው በእግዚአብሔር መንፈስ የተጻፈው የእግዚአብሔር ቃል እንደሆነ ተመልክተናል። ምንም እንኳን በእሳቸው ዘመን ስነ ጽሁፍ ያበበ ቢሆንም፣ ታላላቅ ስራ የሰሩ ቢሆንም፣ ብዙ መጽሐፍት የጻፉ ቢሆንም፣ ነገር ግን በወቅቱ የተነሳው አባ እስጢፋኖስና ደቂቀ እስጢፋኖስ ላነሱ ጥያቄዎች መልስ ባለመስጠት ዘግናኝ እርምጃ ተወስዶ በኢትዮጵያ ታሪክ ላይ ጥቁር ነገር ጥሎ እንዳለፈ አይተናል። አምላካችን እግዚአብሔር ዛሬም ሰዎች የሚኖረን የትርጓሜ ስልት፣ ሰዎች የሚኖረን ትውፊት በማይለወጠው ዘለዓለማዊ በሆነው ዘለዓለማዊ ወንጌል በመሆኑ የማይሻሻለው በማይለወጠው ቃል ላይ መሰረት እንድናደርግ በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ አምና ላልዳነች ነፍስ ዘላለማዊ ድነት ታገኝ ዘንድ፣ ዛሬ አምና እንድትድን፣ ዘላለማዊ ሕይወት እንድታገኝ፣ በጌታ በኢየሱስ ማመን እንድትችል እግዚአብሔር ዘላለም አምላክ እንድትረዳ ጸልያለሁ። እኔንም ስለረዳኸኝ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።